ብሩክ እንግዲህ የትናንቱን ስብራታችን ለመጠገን መልስ ሰጥቷል ማለት ነው። ሀይሚዬ እኔን ለማዳን ላሳለፍሽው ስቃይ መከራ ሽልማትና ምስጋና ይገባሻል በማለት ይቅርታዋን ተቀብሎ መልስ ሰጥቷል ማለት ነው። ሀይሚና ቡራ ይለያያሉ ብላችሁ ደግሞ በር ላይ የምትጠብቁ ካላችሁ በጣም አዝናለሁ ማለት ነው። እኔ ደግሞ በጣም ደስ ብሎኛል ማለት ነው። በጣም ማለት ነው። በመጠኑም ቢሆን ደስ ብሎኛል። ብሩክ እንግዲህ ይቅርታዋን ተቀበላት። ቢሄዱም አብረው ነው፣ ሲመጡም አንድ ላይ ሲሄዱም አንድ ላይ ነውና መለየት የሚባል ቀርቶ መራራቅ እንኳን የለም በሚለው ደስ ብሎኛል። ቤተሰብ እንዴት ናችሁ? ያለው ሰላማችሁ ይብዛ በያላችሁበት እያልኩኝ የሰው ደስታ ለሚያስደስታችሁ በያላችሁበት የእናንተንም ደስታ ትርፍርፍ ያደርግላችሁ እያልኩኝ ቦራ እንግዲህ መጥቷል ማለት ነው። ቆየት ብሏል ከተለቀቀ ማለት ነው። እኔ ውጭ ላይ ነበርኩኝ በ data ብዙም አላየሁትም እና በጣም ደስ ብሎኛል። ብሩክ እንግዲህ ሀይሚዬ ላሳለፈችው መከራና ስቃይ ነገሮች እንኳን ቢወሩ እኔ አላምንም። ስለዚህ ላለፉት መከራ እኔን ብላ እኔን ለማዳን ብላ ላደረገችው ትልቅ መስዋዕትነት ምስጋናና ትልቅ ስጦታ ይዘጋጅላታል በማለት እንግዲህ በአጭር አማርኛ አስቀምጦታል ማለት ነው። ቡራ እንግዲህ አንዳንዴ ከባድ መልስ ሲመልስ በቅኔ ነው የሚመልስ። ሰሞኑንም እያያችሁት ነው እና በጣም ደስ ብሎኛል ማለት ነው። በእርግጥ ትናንት ታርቀው ነው የመጡ፣ ግን ደግሞ ሊሄድ ነው ስላለ ብዙዎቻችን ከፍቶን ነበር። እኔ ግን ቤተሰብ የምደግፈው ነገር ቢኖር ለሀይሚም ድምፅም መሆንም ካለብን ለእሷም ሁለታቸው አንድ ላይ እንዲሆኑ ከፈለግን ማለት ነው በሀገራቸው እንዲኖሩ መርጣለሁ እኔ እውነት ለመናገር። ምክንያቱም ለመዝናናት አንዳንድ ነገር ለማድረግ ለሆነ ማስታወቂያ ለመስራት ሲሆን አብረው visit ቢሄዱ ችግር የለውም። መሄዱ የትኬት የምናምን እኮ ያን ያክል ነው፣ ብዙም አያስቸግርም ያን ያክል ማለት ነው። እና ዋናው ግን በሀገራቸው ላይ ሲሰሩ ነው ጥሩ። በጣም ታዋቂ ሆነዋል። በጣም ብዙ ወዳጅ ያላቸውና ሀይሚና ቡራ በሀገራቸው አንድ ላይ ሆነው ከቤተሰቦቻቸው ሳይርቁ ቢሰሩ ደስ ይለኛል። እኔ የምመርጠው ይሄን ነው። ስለዚህ ምንም ይሁን ምን ለመዝናናት ምናምን ሲሆን አብረው እየሄዱ እየተመላለሱ አላደል visit ብዛ እንደዛ ማለት ነው። እና መለየት ቀርቶ መራራቅ የሚባል እንኳን የለም። በቃ በአራት ነጥብ ዘግቷል። ቡራ ትናንት አልቅሰን ነበር። ዛሬ ደግሞ በመጠኑም ቢሆን ልባችን ስለጠገንከው ልባችን ትንሽ ዘር ስለዘራህበት ማለት ነው። እና እናመሰግናለን። እንደታረቁ ትናንት ቢገባንም አመጣጣቸው፣ አለባበሳቸው በቃ ሁሉም በአዲስ ነው የመጡት እና አይታችሁ ከሆነ ነገር ግን ደግሞ እሄዳለሁ ስላለ ትንሽ ከፍቶን ነበር እውነት ለመናገር። ይሄ ሁሉም የምናደርገው ሁለታቸው እንዳይከፉ እንዳይለያዩ፣ ሀይሚም እንዳይከፋት ብሩክም መቼም ብሩክ ሀይሚን ኢትዮጵያ ጥሎ ቢሄድ እሱ ራሱ ሰላም ያገኛል ማለት ዘበት ነው። ባለፈው ቪዲዮ ሳል አይታችሁታል፣ ተጨናንቆ ሊሞት ማለት ነው። እና ስለዚህ ቡራዬ እንግዲህ ነገሮችን አስተካክለ ከሀይሚዬ በሀገራችሁ እንድትሰሩ ነው የምንፈልግ እንጂ ያኔ ሀይሚን መውሰድ ትኬት መላክ ምናምን ብሩክ ስለሄደ ምናምን ይሄ ነገር ቀላል ነው። ግን ደግሞ በጣም ብዙ ነገር ትምህርትም አለ ሁሉም ስላለ በሀገራቸው እንዲሰሩ እንደዚህ አይነት ምክሮችን ብትመክሯቸው የምትወዷቸው የምታከብሯቸው ደስ ይለኛል። በተለይ በአካል የምታገኟቸው ማለት ነው። እኛ እንግዲህ በሀገር ርቀት ሆነን ድምጻችን ከማሰማት ውጭ መርዳት በምንችለው ግነት መርዳት እንችላለን፣ እውነት ለመናገር ማለት ነው። በሩቅም እኮ ብትሆኑ መርዳት በምትችሉ ነገር መርዳት ትችላላችሁ፣ ግዴታ በአካልም ባታገኙ። ስለዚህ ለዚያ ደግሞ ለሀይሚዬ በጣም ዝግጁ ነን ማለት ነው። ለሀይሚና ለቡራ የእነሱንማ መጨረሻ ሳናይ ወደኋላ የለም ማለት ነው። ስለዚህ ሀይሚና ቡራ እንኳን ሊለያዩ እንኳን ሊራራቁ ይሄው በአራት ነጥብ ብሩክ ዘግቶላቸዋል። ሽልማት ሊያዘጋጅላት ነው፣ ምስጋና ሊያቀርብላት ነው። ለሀይሚዬ ይሄ ይገባታል፣ እሷን አውቃታለሁ፣ በተወረው ወሬም እኔ አላመንኩም በማለት ተናግሯል ማለት ነው። እጅግ በጣም ደስ ብሎኛል። የጨረቃ ቤተሰቦች እንኳን ደስ አላችሁ። ቀብራራው እንግዲህ በሀይሚ 100% ይተማመናል፣ እኛም እንተማመናለን። በሀይሚም እንደማትጨክን ተስፋ አለን። አንዳንዴ እኮ ያው ብሩክ ሲወስን ባለፈውም ሳይነግራት ስለሄደ አሁንም ደግሞ የስራ ጉዳይ ስለሆነ ምናልባት ይሄዳል በሚለው ትንሽ ሰግተን ነበር። ቢሆንም ግን በቃ ሁለታቸው አንድ ከሆኑ ከተሳሰቡ ከተሳሰሩ በቃ ምንም በመሀላቸው ያሉት ደግሞ ወጥተዋል ብዬ አስባለሁ። እነ ሮዚ ምናምን ነገር አሁን ከዚህ በኋላ ያለው እዳው ገብስ ነው፣ እዳው ገብስ ነው ስላችሁ እንግዲህ ገብስ ምን ያህል ቀላል እንደሆነ ታውቁታላችሁ። እና ስለዚህ በጣም ደስ ብሎኛል እውነት ለመናገር ሀይሚና ብሩክ ነው የሚመጡት ከዚህ በኋላ። ዛሬ በሀይሚ ቤት ይመጣሉ ማለት ነው። ምናልባት የትናንት ቪዲዮ ተዘግቷል፣ በአዲስ ቪዲዮ ነው የሚመጡ። ትናንት አልተቋረጠም፣ ዘግተው ነው የወጡት እና ዛሬ በአዲስ ቪዲዮ እንግዲህ ወይ ሀይሚ ትመጣለች በራሷ ቤት ማለት ነው። እሷም ትናንት ይቅርታ ጠይቃለች። እሷም እኮ ይቅርታ ስትጠይቀው እኔም ይቅርታ ላደርግ ይቅርታ ልልሽ ነው የመጣው ብለዋል። ስለዚህ already ሁለታቸው ይቅርታ ተባብለዋል። ለ audience ም እንግዲህ መታረቃቸውን ይሄ በዚህ ልክ ካሳዩ ብሩክ ትንሽ ቢያስደነግጠንም በቃ አላደል ተስፋ አለን፣ ተስፋ አንቆርጥም ምንም ቢሆን ማለት ነው። ስለዚህ ቡራችን እናመሰግናለን፣ የሀይሚዬ ንጉስ ማለት ነው። እና ሀይሚዬም እንግዲህ እንድትከፋ፣ እንድታዝን፣ ትምህርቷ ጋር እንትን እንድትቀር፣ እንድታቋርጥ፣ በቃ ፕሮግራማቸው እንዲበላሽ አንፈልግም በቻልነው መጠን ማለት ነው። እውነት ለመናገር ገና ልጆች ናቸው፣ ታዳጊ ናቸው፣ ሰርተው መለወጥን ይፈልጋሉ። ቡራ ከቡታጅራ ወደ አዲስ አበባ የመጣው ሰርቶ ለመለወጥ ነው። ሀይሚዬም እሱን ብላ ነው አዲስ አበባ የመጣች። So ብዙ ነገር lose አድርገው እዚህ ጋር ስላሉ እነሱን ደግሞ በምንችለው አቅም በማገዝ በማበረታታት ያሰቡበት ቦታ ደርሰው ስኬታማ ሆነው በአንድ ተጣምረው እንዲሆኑ የሁላችንም ምኞት ነው። የምትወዷቸው ልክ እንደ እኔ እንደዚህ ነው የምታስቡ እርግጠኛ ነኝ። እኔ በነገራችን ላይ ለሰው ልጅ ለሰው ዘር በሙሉ መልካምና ጥሩ ነገር ነው የምመኝ። ክፉ ነገር ለጠላቴም አይሰው አልፎ ለሚሄደው ማለት ነው። እና ስለዚህ ዛሬ እጅግ በጣም ደስ ብሎኛል። ትናንትና ትንሽ ቢከፋኝም ከፍቶኛል። ትናንት ትንሽ ሳይሆን በጣም ማለት ነው። እውነቴን ነው የምላችሁ። ጠዋት ራሱ እኔ እንጃ በቃ ማለት ቪዲዮ ስሰራ ራሱ በግድ ነው። እና ብቻ እንግዲህ ትንሽ ይሻላል። አሁን ብሩክ ያው በሰራው ቪዲዮ ተስፋ አለኝ ማለት ነው። ምንም ቢሆን አይለያዩም። ቢሄዱም እንግዲህ አብረው ይሆናል፣ ሲሄዱም አብረው ሲመጡም አብረው ሊሆን ይችላል። እና ብቻ ለመልካም ነው ነገሮች አንዳንድ የሚፈጠሩት ለመልካም ነገር ስለሆነ ብሩክም እንግዲህ ካለፈው ነገር መረዳት አለበት። ማለት ባለፈው ቸኩሎ የሆነ ውሳኔ ወስኖ ነበር። አሁንም እሱን ነገር መድገም እንደሌለበት እኛም እያስተጋባን ነው። ቪዲዮዋችንም አንዳንዴ ስለሚደርሰው like ም እያደረጋችኝ ነው። ዛሬ አመሰግናለሁ። በጣም ብዙ like አይቻለሁ ዛሬ በሰራሁት ቪዲዮ ስለሚደርሳቸው ነው። እውነቴን ነው የምላችሁ እና እጅግ በጣም አመሰግናለሁ። እዚህ ጋር ለፍልፈን አውርተን ዝም ብለን በሀጉል ከሚቀረው ቢያንስ አንዳንዴ ስሜታችን ለእነሱ የሚጠቅም ነገር ሲኖር እነሱ ቢሰሙልና ደስ ይለናል ማለት ነው። ግማሽ የተወሰነ ሩብ እንኳን ቢሰሙ ማለት ነው። እና ውድ የጨረቃ ቤተሰቦች ሀይሚዬና ብሩክን የምትወዱ የምወዳችሁ እንኳን ደስ አላችሁ። ሀይሚና ቡራ ወደፊት መቼም አይለያዩም፣ መቼም አይራራቁም፣ አንድ ይሆናሉ። ነገሮች ሁሉ ለበጎ ናቸው በሚለው እንግዲህ ዛሬ በአዲስ ቪዲዮ ጠብቋቸው ማለት ነው። በሀይሚ ቤት ይመጣሉ እርግጠኛ ነኝ። ነገ ደግሞ እንግዲህ ጾምም እየመጣ ስለሆነ በቃ የመጨረሻ ታርቀው ደስ ብሏቸው ነገ ጾም እንድንጀምር ደስ በሚል ሁኔታ ማለት ነው። ውድ ቤተሰቦች፣ ውድ የሀገሬ ልጆች፣ ውድ የክርስትና እምነት ተከታዮች እንግዲህ ነገ ጾም ይገባን፣ እንኳን አደረሳችሁ ለገና ጾም እያልኩኝ ማለት ነው። ጾሙን ደግሞ በሰላም በፍቅር እንድንቀበል እሱ እግዚአብሔር ይፍቀድልን። አመሰግናለሁ።